ሃይፐርሶኒኮችን የሚገድለው የሩሲያው ጸረ ሃይፐርሶኒክ ሚሳይል።
China and Russia are rapidly increasing
ዓለማችን የሰላም አየር አሁንም እንደናፈቃት ነው። የሩሲያና የዩክሬን ጦርነት እንዲቆም የብዙዎች ፍላጎት ነው። የሩሲያ ዩክሬን ጦርነት አሁን ባለበት እንዲቆም ከተደረገና ሰላም ከወረደ ዓለማችን ከአንዳች መቅሰፍት እንደ ዳነች ይቆጠራል። የሁለቱ ሀገራት ጦርነት ሊቆም ነው እየተባለ ባለበት በዚህ ሰዓት ግን ድጋሚ አገርሽቶ የብዙዎች ስጋት ሆኗል። እንዲሁም እስከዛሬ ያልወጡ መሳሪያዎች ሁሉ እየተሞከሩበት ውጥረቱም እያየለ በመጓዝ ላይ ነው። ከሰሞኑን በአገረሸው የሩሲያና የዩክሬን ጦርነት ላይ ሃይፐርሶኒክ ሚሳይሎች ስማቸው ገኖ እየወጣ ነው። ሃይፐርሶኒክ ሚሳይሎችን መከላከል አይቻልም ተብሎ ይታመናል። ሆኖም ግን እስራኤልና ሩሲያ ይህንን ሃይፐርሶኒክ ሚሳይል አድኖ የሚገድል ጸረ ሃይፐርሶኒክ ሚሳይል አለን ሲሉ ይደመጣሉ። ሩሲያ ያላት ጸረ ሃይፐርሶኒክ የጠፈር ሳተላይቶችን ጭምር የሚመታ ነው ተብሏል። በዛሬው ዝግጅታችን ጸረ ሃይፐርሶኒክ ስለሆነው የሩሲያው S 550 ሚሳይል እንነግራችኋለን። አብራችሁን ቆዩም።
S-550 air defense system has successfully completed state trial.
ስለ ጸረ ሃይፐርሶኒክ የሩሲያ መሳሪያ ከመመልከታችን በፊት ግን መከላከል አይቻልም ስለሚባልላቸው ሃይፐርሶኒክ ሚሳይሎች የተወሰነ መረጃ እንንገራችሁ። ሃይፐርሶኒክ ሚሳይል እጅግ በጣም ፈጣን ከመሆኑ የተነሳ በአሁኑ ጊዜ በዓለማችን ላይ የሚገኝ የትኛውም አይነት ሚሳይል የመከላከያ ስርዓት ሊከላከሉ አይችልም ተብሎ የተደመደመለት ነው። ከድምፅ ፍጥነት 5 ጊዜ በላይ በመክነፍ ኢላማውን በሰከንዶች ውስጥ ከመኖር ወደ አለመኖር ሲሸኛቸው ሃይ ባይ በህግ አምላክ የሚለው የለም። 1600 ኪሎ ሜትሮችን በሰከንድ እንደ ቀልድ ይበራል። ታዲያ በዚህ ፍጥነት ውስጥ የመጓዝ ብቃት ያለው ሲሆን ጠላትን እስኪመታ ድረስ በአይን ስለምታይቱ እንጃም። በነገራችን ላይ ሚሳይሉ በሁለት መንገዶች ነው የቀረበው። የመጀመሪያው ሃይፐርሶኒክ ክሩዝ ሚሳይል የሚባል ሲሆን ኢላማው ላይ ለመድረስ ከብርሃን ፍጥነት ከ5 እጥፍ በላይ እንዲከንፍ የሚያግዘው የጀት ሞተር ተገጥሞለታል። ሌላኛው የዚህ ሚሳይል አይነት ደግሞ ሃይፐርሶኒክ glide vehicle የሚባለው። ታዲያ ይህኛው ሚሳይል በመጀመሪያ ወደ ጠፈር ከተተኮሰ በኋላ ልክ የተፈለገው ከፍታ ላይ ሲደርስ ፈንጂው አናት ላይ በተገጠመው ተንሸራታች ተሽከርካሪ አማካኝነት በሃይፐርሶኒክ ፍጥነት ተመልሶ የምድርን ከባቢ ጥሶ ይገባል። በዚህ ፍጥነት የሚንቀሳቀስ ሚሳይል የትኛውም አይነት የሚሳይል መከላከያ ፈጽሞ ሊከላከሉ አይችልም የሚል እምነት አለም። እንግዲህ ሃይፐርሶኒክ ፍጥነት ሚሳይል መከላከያ ስርዓቶችን እብስ ብሎ ካለፈ በኋላ ቀሪው ስራ የሚሳይሉ ነው። ይህን የሚሳይል መከላከያ ሰርተናል ያሉት ሀገራት እስራኤልና ሩሲያ ናቸው። ሩሲያ የሰራችው መከላከያ የዛሬው ትኩረታችን ስለሆነ ስለ እርሱ እንመልከት። ሩሲያ ሰርቼዋለሁ ያለችው ጸረ ሃይፐርሶኒክ S 550 ይባላል። የጸረ ሃይፐርሶኒክ ሚሳይል ኢላማውን በአንድ ምት ሙሉ ለሙሉ ከጥቅም ውጭ የማድረግ አቅም እንዳለው TheDry.com የተሰኘው ድረገጽ ዘገባ ያረጋግጣል። መሳሪያው እንደ ሌሎች የሩሲያ የኑክሌር መሳሪያዎችን የተሸፋፈነ አይደለም። በቀለምም አላሸበረቅም። እንዲያውም መላጣው ሚሳይል የሚል መጠሪያ አለው። እጅግ አደገኛና ብልት አይቶ የሚመታ ጸረ ሚሳይል የሆነ መሳሪያ ነው። መሳሪያው ኢላማ የሚያደርገው ከምድር እጅግ ርቀው የተሰቀሉትን ወታደራዊ ሳተላይቶችን ጭምር ነው። ባለፈው ዓመት ጀምሮ ነው። አሁን የመሳሪያ ጣጣውን ጨርሶ መጥቷል። ሩሲያ መሳሪያውን የሰራችው ከአሜሪካና ኔቶ ሊሰነዘርባት የሚችልባትን ጥቃት ለመከላከል ነው። መሳሪያው ሩሲያን በጠፈር ላይ ውጊያ ንግስት ያደርጋታል ተብሏል። በነገራችን ላይ ቀድማ ፈሩን የያዘችው ሩሲያ ናት። ከየትኛውም ዓለም በፊት ሩሲያ ሰማዩን ለብቻዋ ስትቃኘው ኖራለች። ከናሳም በፊት የሩሲያ መንኮራኩሮች የሩሲያን ባንዲራ ጨረቃ ላይ ሰቅለው ነበር። እናም ሩሲያ የጠፈር ንግስት ናት። አሁን በተለይ በጠፈር ላይ ውጊያ ማንም ሊዳፈራት አይችልም። የሰማዩን የውጊያ ሜዳ ካለምንም ተቀናቃኝ በእጇ ማስገባት ትችላለች። S 550 ጸረ ሚሳይል ዋና ስራው ይህ ነው። ሩሲያን ከሃይፐርሶኒክ ጥቃት ብቻ አይደለም የሚጠብቀው። የመጨረሻው ሰዓት ከደረሰ የተሰቀሉትን ወታደራዊ ሳተላይቶች ሰባብሮ ያወርዳቸዋል። ሳተላይቶቹ ተሰባበሩ ማለት የ GPS system ን ጨምሮ ሚሳይሎቹ የሚመሩባቸው ስርዓቶችን ከጥቅም ውጭ ይሆናሉ ማለት ነው። ነገሮች ወደ ለየለት ጦርነት አምርተው በወታደራዊ ሳተላይት ከሰማይ ላይ ቢመታ ሁሉም ሀገር ሚሳይሎቹ እንደ ልብ ማንቀሳቀስ አይችልም። ቢተኮስ ኢላማዎቹ ላይ እንዲወድቁ ማድረግ አይችልም። አይነ ስውር ያደርጋቸዋል። መረጃ አልባ አድርጎ ድቅድቅ ጨለማ ውስጥ ይከታቸዋል። ይህ የ S 550 ሚሳይል ዋና ተግባር ነው። በአሁኑ ሰዓት ምድርን ደጋግመው የሚዞሩ የሀያላን ወታደራዊ ሳተላይቶች እንዳሉ ይታወቃሉ። ማንም አይከለክላቸውም። ምድርን 360 ዲግሪ እየተሽከረከሩ የሳተላይት ምስሎችን ይወስዳሉ፣ ሀገራትን ይሰልላሉ፣ ወታደራዊ ካምፖችን ይለያሉ። ከፈለጉ መረጃዎችን ሰብስበው ለሚፈልጉት አካላት ይሰጣሉ። የሀያላኑ ሳተላይቶች ማን አለብኝ የሚሉና ጠፈሩን የተቆጣጠሩ ነበሩ። አሁን ግን ሩሲያ መላጣው ሚሳይል መጥቶባቸዋል። ከተሰቀሉበት ማማ ዘንጥፎ ያወርዳቸዋል። እንደ ሚሊታሪ ቲቪ ዘገባ መሳሪያው የተሰራው የሩሲያ ባላንጣ የሆኑት ሀገራት ጦር እንቅስቃሴን የሚመሩ ሳተላይቶች ለመምታት ነው። ይህም አሜሪካንን የሚመለከት ነው ይባላል። ምክንያቱም በዓለም ላይ 24 ሰዓት የሚሽከረከሩ ወታደራዊ ሳተላይቶች ያሏት አሜሪካ ብቻ ናት። ሩሲያ እንኳን ይህንን የሚያደርጉ ሳተላይቶች የሏትም። ታዲያ ሩሲያ እንደ አሜሪካ 24 ሰዓት መረጃ የሚቃረሙ ሳተላይቶችን ከማሰማራት ይልቅ በራሷ ሰማይ ላይ የአሜሪካ ሳተላይቶች እንዳይበሩ የምትከላከልበትን አዲስ መሳሪያ መታጠቅን መርጣለች። በእርግጥ ሩሲያ ራሷን ከመከላከል በዘለለም ሌላ ሀገር የመሰለልም ሆነ የመውረር ፍላጎት የላትም። ኤስ 550 ጸረ ሚሳይል ከቦታ ቦታ መንቀሳቀስ የሚችል ነው። ከ10,000 ኪሎ ሜትሮች እርቀት ሆኑ ተንቀሳቃሽ የፈር በራሪዎችን፣ አህጉር አቋራጭ ሚሳይሎችን፣ በሃይፐርሶኒክ ፍጥነት የሚምዘገዘጉ መሳሪያዎችን ሰማይ ላይ የሚመታ ነው። ለሱ እጅግ የወረደ ተግባር ቢሆንም ጀቶችና ግዙፍ የጦር አውሮፕላኖችን ከሰማይ ላይ እንደ ንስር ይለቃቅማቸዋል። ይህን የማድረግ ብቃትም አለው። ሩሲያ የጠፈር ላይ የውጊያ የበላይነቱን ለመያዝ ሌሎችንም እጅግ ምርጥ የሆኑ ዘመናዊ መሳሪያዎችን እየታጠቀች ነው። ኤም 41 የተባለ እንዲሁ ከምድር ምህዋር ውጭ የሚወነጨፍ ሳተላይትን አድኖ የሚበላ ጀትን ይፋ ማድረጓ ይታወሳል። ይህን መሳሪያ ለመጀመሪያ ጊዜ ሩሲያ የሞከረችው ከዓመታት በፊት በፈረንጆቹ አቆጣጠር ህዳር 1 ነበር። ያኔ ለሙከራ ነበር የወጣው። ኤስ 550 የአየር ላይ መከላከያ ሚሳይል ለሩሲያ አስተማማኝ ጥበቃ ያደርጋል። ከኒውክለርና ከሳተላይቶች ሀገሩን 24 ሰዓታት ይከላከላል። ሩሲያ በጠላቱ ክፉኛ የተከበበች ሀገር ናት። የትኛው ጠላቷ በምን ሰዓት ሚሳይል እንደሚተኩስባት አታውቅም። የምታውቀው ነገር የአየር መከላከያ ስርዓቷ እንደተተኮሰባትና ሚሳይሉ ወደ እርሷ እየተምዘገዘገ እንደሆነ ምልክት ሲሰጣት ነው። ኔቶ በቅርቡ አለ። መላው አውሮፓ ለሩሲያ ሩቅ አይደለም። ከፖላንድ እስከ ፊንላንድ ድረስ የሩሲያ ውድቀት የሚናፍቁ ጎረቤቶች አሏት። ከጃፓን እስከ ቱርክ ድረስ የአሜሪካ ጦር ሰፈር ከቧታል። ለዚህ ነው እንዲህ አይነት የሰማይ አጠር የሆነ ሚሳይል መስራት ያስፈልጋት። ፑቲን ስለ ኤስ 550 እንዲህ ብለዋል። ሁሉም ሚሳይሎች፣ ራዳሮች፣ አህጉር አቋራጭ የኒውክሌር ባሊስቲክ ሚሳይሎች፣ በሰማይ ላይ ያሉ ጦረኛ ሳተላይቶች ሁሉም ከኤስ 550 ጸረ ሚሳይል መሳሪያ እይታ ውጭ አይደሉም ነበር ያሉት። መሳሪያው መጀመሪያ ላይ ተፈትኗል። ሩሲያ ሳታረጋግጥም አታውራም፣ አትፎክርም። በሚገባ ሞክረዋለች። በሶቪየት ዘመን የተሰቀለችውን የራሷን ያረጀች ሚሳይል መታ ብቃቱን በተግባር አረጋግጣለች። በአንድ ምት ነው ሳተላይቷን ከ1000 ኪሎ ሜትር ያወረዳት። ለዚህ ነው መሳሪያው የአሜሪካንን ጦር በአንድ ምት ከጥቅም ውጭ አድርጓል የተባለው። ምክንያቱም የአሜሪካ ጦር ዋና ኃይል መረጃ ነው፣ ግንኙነት ነው። መላጣው ሚሳይል ደግሞ ግንኙነቱን የሚያሳልጡ ሳተላይቶችን የሚመታ ነው። መገናኘት ካልቻለ የሀያላኑ ጦር ተራ ሰራዊት ነው። ኤስ 550 ጸረ ሃይፐርሶኒክ ሚሳይል ኤስ 135 የሚባለውን የሩሲያ አየር መከላከያ ጦር አስወጥቶታል። ኤስ 400 እና ኤስ 500 የተባሉትን የአየር መከላከያ መሳሪያዎችን ደግሞ ቀስ በቀስ ያስወጣቸዋል ተብሏል። የጸረ ሚሳይል የተሰራው ኤስ 500 የተባለው መሳሪያ ተከትሎ ወይም በዚህ መሳሪያ ላይ አዳዲስ ቴክኖሎጂዎች ተጨምረውና ጎልብቶ ነው። ሩሲያ በርካታ ሃይፐርሶኒክ ሚሳይሎችን የታጠቀች ሲሆን መከላከያውንም የታጠቀች ሀገር ሆናለች። ፑቲን በምዕራባውያን ዘንድ አምባገነን፣ ጨፍጫፊና ጨቋኝ ተደርገው የሚሳሉ ሲሆን በሩሲያውያን ዘንድ ግን እጅግ ተወዳጅ መሪ ናቸው ይባላል። በእርግጥ ስልጣናቸውን የሚያራዝሙበት መንገድ ከሕግ ውጪ ቢሆንም ይህን የሚያደርጉት ለሩሲያውያን ብለው ነው ተብሎ ይታመናል። አበቃን። መልካም ጊዜን ተመኘን።